ወጥ ለማዘጋጀት የሚያስፈልጉን ግብአቶች ታርዶ የተበለተ አንድ ሙሉ ዶሮ፣ 3 ኪሎ ግራም ሽንኩርት፣ 12 እንቁላል፣ 3 ኩባያ በርበሬ፣ 2 ኩባያ ቅቤ፣ ግማሽ ኩባያ የተፈጨ ነጭ ሽንኩርት፣ 1 ሾርባ ማንኪያ ኮረሪማ፣ 1 ሾርባ ማንኪያ ማቁላያ ቅመም፣ 1 ሾርባ ማንኪያ መከለሻና ጨው ናቸው። ስራችንን ስንጀምርም ደቀቅ አርገን ከትፈን ወይም ፈጭተን ያዘጋጀነውን 3 ኪሎ ቀይ ሽንኩርት ሸክላ ድስታችን ውስጥ ጨምረን እሳት ላይ እንጥደዋለን። እሳት ላይ ከጣድነውም በኋላ ከድነነው ለ20 ደቂቃ ያህል ሽንኩርቱ በእንፋሎት ብቻ እንዲበስል እናደርገዋለን። ሽንኩርቱ እስኪበስልልንም ድረስ ታርዶ የተበለተውን ዶሮ በሎሚና በጨው በደንብ አድርገን ሽታው እስኪጠፋ ድረስ ደጋግመን እናጥባለን። ከ20 ደቂቃ በኋላም ሽንኩርታችን የተወሰነ ስለሚበስል ድስቱን እንከፍተውና ማማሰል እንጀምራለን። በተወሰኑ ደቂቃዎች ልዩነት በድጋሚ ድስቱን ከፍተን ማማሰላችንን እንቀጥላለን። ለአንድ ሰዓት ያህል በዛ መልኩ ቶሎ ቶሎ እያማሰልን እና እየከደንን ከቆየን በኋላ እንደምትመለከቱት ሽንኩርታችን ቀልቶ አጋም ሲመስል 3 ኩባያ በርበሬ ጨምረን ማማሰላችንን እንቀጥላለን። በርበሬውን የተወሰነ ካሸን በኋላ አንድ የሾርባ ማንኪያ ማቁላያ ቅመም ጨምረን ማማሰላችንን እንቀጥላለን። መሀል መሀል ላይም የፈላ ውሃ ጠብ እያደረግን ማማሰላችንን እንቀጥላለን። ቁሌቱ በዚህ መልኩ በደንብ እየታሸ ካልተቁላላ በኋላ ላይ ስንመገበው በርበሬ ማቃጠል ባህሪ ስለሚኖረው በደንብ እያሹ ማቁላላት ያስፈልጋል። በመቀጠልም አንድ ኩባያ ቅቤ ጨምረንበት ማሸታችንን እንቀጥላለን። የተወሰነ ከታሸ በኋላም ግማሽ ኩባያ ደቆ የተፈጨ ነጭ ሽንኩርት ጨምረን ማሸታችንን እንቀጥላለን። ከዛ በመቀጠልም አንድ የሾርባ ማንኪያ የተፈጨ ኮረሪማ ጨምረን እያማሰልን ስራችንን እንቀጥላለን። እንደ አስፈላጊነቱ እያየን ቁሌቱ ላላ እንዲል መሀል መሀል ላይ የፈላ ውሃ ጠብ ማድረጉን እንቀጥላለን።
አሁን የበርበሬውም ሽታ ከቁሌቱ ጠፍቶ እንደምትመለከቱት ቅባቱም ወደ ላይ እየወጣ ስለሆነ አጥበን ያዘጋጀነውን የዶሮ ስጋ አምጥተን ወደ ቁሌቱ እንጨምራለን። ስጋውን ስንጨምርም የቁሌቱ ቅባትና ቅመም ወደ ውስጥ እንዲገባና ስጋውም ቶሎ እንዲበስል ሰንጠቅ ሰንጠቅ እያደረግን እንጨምራለን። ስጋውንም ከጨመርን በኋላ ቀስ እያልን እያማሰልን ከቁሌቱ ጋር እናዋህዳለን። ከዛም ሙቀቱን ከፍ አድርገን ለትንሽ ደቂቃ ያህል ከድነን እናቆየዋለን። በዚህ መልኩ ለ30 ደቂቃ ያህል እያሸነው ከቆየን በኋላ ወደ መከለሱ እንገባለን። ለመከለስም የምንጠቀመው ውሃ የፈላ ሆኖ መጠኑም እንደ ፍላጎታችን ይወሰናል። ከከለስንም በኋላ ሙቀቱን ዝቅ አድርገን ቀስ እያልን እያማሰልን ከድነን ለአንድ ሰዓት ያህል እናበስለዋለን። በዚህ መልኩ ለአንድ ሰዓት ያህል እያበሰልን ከቆየን በኋላ ጨው እንጨምራለን። የጨው መጠን እንደ ፍላጎታችን ይወሰናል። የዶሮ ወጣችን አሁን እየደረሰ ስለሆነ አንድ የሾርባ ማንኪያ መከለሻ ቅመም እንጨምራለን። እሱን አስከትለንም አንድ ኩባያ ቅቤ ከጨመርን በኋላ አማስለን ለትንሽ ደቂቃ ያህል እንዲንተከተክ ከድነን እንተወዋለን። አሁን እንቁላል የምንጨምርበት ሰዓት ደርሷል። ቀቅለን እና ልጠን ያዘጋጀነውን 12 እንቁላል በምትመለከቱት መልኩ ሰንጠቅ ሰንጠቅ እያደረግን እንጨምራለን። ከጨመርን በኋላ ቀስ እያልን እያማሰልን ከዶሮ ጋር እናዋህደዋለን። አሁን የዶሮ ወጣችን ስለደረሰ እናወርደዋለን። እንደምትመለከቱት እንግዲህ ይህንን የመሰለ ክሽን ያለ ዶሮ ወጥ አዘጋጅተን ጨርሰናል። እናንተም እንግዲህ እንዲህ እጅ የሚያስቆረጥም የዶሮ ወጥ አዘጋጅታችሁ በዓሉን ከቤተሰቦቻችሁ ጋር በደስታ ታሳልፉ ዘንድ መልካም ምኞቴን እያስተላለፍኩ የዛሬውን ፕሮግራም እንግዲህ በዚሁ አጠናቅቃለሁ። በቀጣይ በሌላ የምግብ ዝግጅት ፕሮግራም እስክንገናኝ ሁላችንም በያለንበት ቸርን ሰንብት። መልካም በዓል።